እንደምን አላችሁ? ዶክተር ያሬድ ነኝ። በዛሬው ፕሮግራማችን ደግሞ የምናየው የሴቶችን erogenous zones ነው። ይህን erogenous የሚለውን ቃል ከዚህ በፊትም ስጠቀመው ነበረ። Erogenous የሚለውን እንግዲህ ወደ አማርኛ ስናመጣው በደንብ ስሜትን የሚያነቃቁ ወይም ስሜት የሚቀሰቅሱ፣ በተለይ አሁን ከኛ context አንጻር ደግሞ ወሲባዊ ስሜትን የሚፈጥሩ ወይም በጣም የሚያነሳሱ የሚባሉ የአካላት ክፍሎች አሉ። እነሱን ነው የምናየው። መቼም ያው የተፈጥሮን ጸጋ explore ማድረግ ይጠቅማል በደንብ፣ በተለይ ለባለትዳሮች፣ ለእጮኛሞች፣ ለፍቅረኛሞችም በደንብ successful የሆነ ግንኙነት ማድረግ እንድትችሉ የሚረዷችሁ ቦታዎች ናቸው። ለዛሬ የሴቷን erogenous zones ነው የምናየው። ለወንድም በተመሳሳይ መልኩ አለ። እሱም በሌላ ፕሮግራም እመለስበታለሁ። ለዛሬ ግን ለሴቶች የሴቶችን erogenous zones የምናይ ነው የሚሆነው። በጣም ከምትጠብቁት በተለየ ሊሆን ይችላል። አንዳንዶቻችሁም ደግሞ በራሳችሁ experience ያገኛችሁትና find ያደረጋችሁት ነገር ሊኖር ስለሚችል ሀሳብ አስተያየታችሁን ብታጋሩኝ በ comment ላይ እንዲሁም በቴሌግራም ላይ ጥያቄ ብትጠይቁኝ ለመመለስ ዝግጁ ነኝ። ወደ ዛሬው ፕሮግራማችን በቀጥታ ስንገባ የመጀመሪያ የምናገኘው erogenous zones የመጀመሪያው ጆሮ ነው። የሴቷ ጆሮዎች። እነዚህ እንግዲህ ጆሮዎች ውስጥ በጣም በመቶዎች የሚቆጠሩ sensory receptor ኦች አሉት። So ስለዚህ እነዚህ receptor ኦች፣ sensor ኦች በጣም በብዛት ጆሮ ላይ በመቶዎች የሚቆጠሩ አሉ እንዳልኳችሁ። በዛ ምክንያት በጣም ጆሮ አካባቢ ላይ ለፍቅር ግንኙነት ጊዜ በምትስሙበት ወይንም እዛች ጋር ቀስ ብላችሁ በትንፋሻችሁም እያሞቃችሁት ሊሆን ይችላል። ያ ቦታ ላይ ሴቷን በደንብ በምላስህ ወይም በጣቶችህም እንደዚህ እየነካካ ብትለው በደንብ የተሻለ sensation ላይ ልታደርሳት ትችላለህ። ወይም በደንብ ወደ ወሲብ እንቅስቃሴ ውስጥ እንድትገባ የሚያነቃቃት ቦታ ነው ማለት ነው። ይሄ especially እንግዲህ የሚጠቅመው በተለይ ለእኛ ሀገር ወንዶች ቶሎ ብላችሁ ወደ ወሲባዊ ግንኙነት ይሄ rush into sex የምታደርጉ ካላችሁ በደንብ ይሄን ትምህርት ወስዳችሁ፣ በተለይ ባሎች ጥያቄዎች እየመጡልኝም ስለሆነ በደንብ አተኩራችሁ እነዚህን part ኦች ብትከታተሉ ጥሩ ነው። ሚስቶችም እንግዲህ ትምህርት ወስዳችሁ ለባሎቻችሁ እነዚህን እንደ ምክር ቢጤ ልትሰጧቸው ትችላላችሁ እንደ አስፈላጊነቱ። ስለዚህ ጆሮ በጣም sensitive ነው። ጆሮዋን በምላስህ ይሄ ከውጩ ጀምሮ ቀስ እያልክ በምላስህ እየላስከው ወይም ቀስ ብለህ እንደገና ደግሞ ከጫፉ ከውጨኛው ጫፍ ተነስተህ ወደ ውስጥ ቀስ እያልክ በምላስህ፣ እንግዲህ ይሄ ሲደረግ ደግሞ በጣም ንጹህ የሆነ ጆሮ ያስፈልጋል ማለት ነው። በዛ መሳም በጣም ወሳኝ ነው። ሌላኛው አንገት ነው። አንገት ያው እንግዲህ ብዙዎቻችን በፍቅር ግንኙነት ጊዜ ልንጠቀመው የምንችለው ነው። አንገት ይሄ ጎኑ፣ በተለይ የአንገት ጎን ላይ በደንብ እዛ ጋር ሴቶች ሲሳሙ ያው ይሄኛው እንኳን obvious ነው። እዛ ላይ በደንብ ጥሩ ስሜታቸው ይነሳሳል። በተለይ ይሄ ግሮሮ አካባቢ ግን ከምትስሙ የጎንኛውን አንገት ብትስሙ more በደንብ ስሜት ውስጥ እየተጋጋለች እንድትገባ ያደርጋታል። እሺ፣ ሶስተኛው ምናልባት ላትገምቱት የምትችሉት መቀመጫ ነው። ስለዚህ መቀመጫ ስንል በጣም በብዙ እዚህ ላይም በጣም ብዙ sensitive የሆኑ nerve ending ኦች ያሉበት ነው። ውስጡን እያልኩኝ አይደለም፣ by the way የመቀመጫን ይሄ እንዲህ ከላይ ማሻሸት በጣቶቻችሁ slowly ይሄ የመቀመጫውን ላይኛውን መዳበስ በደንብ የፍቅር ግንኙነት ውስጥ እንድትገባ ያደርጋል። ስለ መቀመጫ ሳውራ ይህ በ anal በኩል ወይም በፊንጢጣ በኩል የሚደረግ ወሲብን ለመናገር አይደለም። ግን ላይኛውን ይሄ የመቀመጫው አካባቢ ላይ በጣም sensitive የሆኑ nerve end ኦች ስላሉ በደንብ initiate ያደርጋል ወሲባዊ ግንኙነት። ሌላኛው ጀርባችሁ ነው። የጀርባችሁ ወደ ታች ወደ ወገባችሁ አካባቢ ያለው ቦታ ላይ በደንብ ይሄ ከ pelvis ጋር የተገናኘ ስለሆነ ያ ቦታ በጣቶቻችሁ ቀስ እያላችሁ በምትዳብሱበት ጊዜ በደንብ ለ sexual sensation በምትዳብሱበት ጊዜ sexual desire ዋን ወይም stimulate ያደርጋታል፣ እንድትነሳሳ ያደርጋታል ማለት ነው። ሌላኛው የእጃችሁ መዳፋችሁ ነው። በደንብ መዳፋችሁ ላይ የእጅ መዳፏን በጣታችሁ በደንብ ቀስ እያላችሁ ብታሻሹት፣ ብትነካኩት፣ እንዲሁም በምላሳችሁም ቢሆን የምትስሙት ከሆነ በደንብ hot ሆና እንድትጋጋል ያደርጋታል ማለት ነው። ሌላኛው ደግሞ ይሄ እጅ ነው። Arm የሚባለው አካባቢ ከትከሻችን ወረድ ብሎ ያለውን እጃችን እጁ አካባቢ ላይ እያላችሁ ይሄ circle አይነት ነገር እየሰራችሁ በጣም በዝግታ slowly ያንን በማሻሸት በደንብ እንድትጋጋል ማድረግ ይቻላል። እንግዲህ ሌሎቻችሁ ሞክራችሁት ልታውቁ ትችላላችሁ። ይሄኛውም የራስ ጸጉሯን በጣም ቀስ እያሉ በጣቶቻችሁ ቀስ እያላችሁ ማሻሸት፣ እንደ ማሳጅ ማድረግ አይነት ነገር እንደዛ ስታደርጉ፣ በተለይ ይሄ በምትሳሳሙበት ጊዜ እየሳማችኋት በእጃችሁ ጸጉሯን በደንብ የምትዳብሱት ውስጥ፣ በተለይ ጸጉሯን ሳይሆን የውስጥ ራሷን በደንብ ማሳጅ የምታደርጉት ከሆነ በደንብ ትነቃቃለች ወይም ለወሲባዊ ግንኙነት በደንብ ዝግጁ ትሆናለች ማለት ነው። ሌላኛው ሆድ ነው። ሆድ አካባቢ ላይ ቀስ ብሎ በማሻሸት የ blood flow ውን ወደ genital ዋ ወይም ወደ ብልቷ አካባቢ በደንብ የ blood flow እንዲጨምርና እንድትነሳሳ ያደርጋታል። ይሄ እንግዲህ በእጃችሁ ብቻ አይደለም። How to do it፣ እንዴት ነው ማድረግ የምትችሉት? ቀስ ብላችሁ በምላሳችሁ ልትጠቀሙ ትችላላችሁ። በጣቶቻችሁም እንዲሁ ልትጠቀሙ ትችላላችሁ። ይህንን ሆዷን ቀስ እያልክ በምትስምበትና በምታሻሽበት ጊዜ፣ በምትዳብስበት ጊዜ በደንብ የ blood flow ወደ ብልቷ ይሄዳል። ስለዚህ በደንብ ትነሳሳለች ማለት ነው። ስለዚህ እንግዲህ ለዛሬ ያቀረብኩላችሁ እነዚህ የሴት ልጅ በጣም ወሳኝ ክፍሎች ናቸው። Erogenous zone ኦች ወይም ለወሲባዊ ግንኙነት በደንብ የሚያነቃቋት ወይም የሚያዘጋጇት ቦታዎች ናቸው። እነዚህን በደንብ ተጠቀሙበት። ፕሮግራሙን ከወደዳችሁት like፣ share፣ comment አድርጉ። ስለተከታተላችሁኝ ከልብ አመሰግናለሁ።